ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ጤናማ የሆነ ልዩ የሰላጣ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስልጋበዝኳችሁ አሁን ወደ አሰራራችን እንግዲህ ሰላጣችን ለመስራት የሚያስፈልጉን ግብአቶች እንደዚህ purple cabbage፣ እንደዚሁም ደግሞ cabbage የጥቅል ጎመንና እንዲሁ ደግሞ ወይን ጠጁ የጥቅል ጎመን ማለት ነው፣ ከምዘራ፣ ቲማቲም፣ ሽንኩርት፣ ቃሪያና እንደዚሁም ኪያር አዘጋጅቻለሁ። አሁን እየሰራን ደግሞ ቅደም ተከተሉን ሌሎች የሚያስፈልጉን ግብአቶችን እንመለከታለን፣ እናያለን ማለት ነው። በመጀመሪያ እንደዚህ የሚያክል መጠን ከጥቅል ጎመኑ ላይ እንቆርጣለን። ንጹህ ሆኖ ታጥቦ የተዘጋጀ ነው። ከዛ እንደዚህ በምታዩት መልክ በጣም በቀጫጭኑ slice አድርገን ወይ በቀጫጭኑ እንከትፈዋለን፣ የጥቅል ጎመኑን ማለት ነው። በቀጫጭኑ እያደረገን ማለት ነው። እንደዚህ ጥቅል ጎመኑን ክትፍ ካረግነው በኋላ እንደዚህ በምታዩት መልክ በጣም በቀጫጭኑ እንደዚህ ክትፍ አድርገን ጥቅል ጎመናችንን እዩት፣ እንደዚህ እንደምታዩት ማለት ነው። ልክ ከትፈን እንደዚህ ከጨረስን በኋላ ወደ ሳህናችን ላይ እንጨምራለን የጥቅል ጎመናችንን ማለት ነው። እንደዚሁም ደግሞ አያችሁት፣ እንዲሁም ደግሞ purple ኡን cabbage እሱንም እንከትፋለን። እንደዛው ተመሳሳይ አንድ አይነት አድርገን እንከትፋለን፣ በቀጫጭኑ አድርገን ማለት ነው። አያችሁት፣ እንደዚህ ማለት ነው። አንድ አይነት ተመሳሳይ ማለት ነው። እንደዚህ ሁሉንም በደንብ እንዲከከተፍን በኋላ purple cabbage ኡንም እንደዛው ወደ ሳህናችን ላይ እንጨምራለን። እንደዚህ ሳህናችን ላይ ከጨመርን በኋላ ሌላውን ደግሞ ካሮቱን ደግሞ በካሮት መፈቅፈቂያ እንደዚህ ከመክተፍ በእንደዚህ መልክ ተመሳሳይ ይከትፍልናል ወይም ደግሞ ይቆርጥልናል ማለት ነው። ስለዚህ እንደዚህ ፍቅፍቅ ብናደርገው ቀጫጭን ረዣዥም የሆነ ካሮቱን ይፈቀፍቅልናል። ከዛ ካሮታችንን ከፈቀፈቅን በኋላ መልሰን ወደ ሳህናችን ላይ እንጨምራለን ካሮቱን። በመቀጠል ደግሞ cucumber ወይም ደግሞ ኪያራችንን እንደዛው በስስ በስስ እያደረግን እንከትፋለን። Cucumber ኡንም እንደዚህ እንደምታዩት በስሱ ከከታተፍን በኋላ ወደ ሳህን ላይ እናዘጋጃለን። አያችሁት? ከዛ በመቀጠል ደግሞ ሽንኩርት ማለት ነው። ሽንኩርቱንም እንደዛው በጣም በቀጫጭኑ በ slice እያደረግን እንከትፈዋለን። በ slice በ slice እያደረግን ክትፍ እናደርገዋለን። ስስ ሲሆን አንድ ላይ ከሰላጣዎቹ አንድ አይነት ቅርጽ ስናደርጋቸው እኩል በምንቀመምበት በምናዋህድበት ጊዜ አብረው አንድ ላይ እኩል ይዋሃድልናል። ስለዚህ አንድ አይነት አድርገን መክተፋችን የሚጠቅመን በዋናነት አንድ ላይ ሁሉም በደንብ እኩል እንዲዋሃድ ይረዳናል ማለት ነው። ከዛ ቲማቲሙን ደግሞ እናዘጋጃለን። ቲማቲሙ ፍሬውን አልጠቀምም፣ ፍሬውን እናወጣዋለን። ፍሬውን ካወጣን በኋላ ሁሉንም ከዛ ተመሳሳይ እንደዛው እንደከተፍናቸው እንደ ጥቅል ጎመኑ፣ እንደ ካሮቱ፣ እንዲሁም እንደ cucumber፣ እንደ ሽንኩርቱ ተመሳሳይ አድርገን ቲማቲሙንም እንከትፋለን ማለት ነው። ቲማቲማችንን ከከተፍን በኋላ ወደ ሳህናችን ላይ እንጨምራለን። እንግዲህ አትክልቶቹ በሙሉ የራሳቸው በቃ ልዩ ልዩ ቫይታሚኖች ጥቅሞች ያሏቸው ማለት ነው በውስጡ ባለው። ከዛ ቃሪያችንም እንደዚህ እንደምታዩት በዚህ መልክ ይዘን ክትፍ እናደርገዋለን በቀጫጭኑ። ተመሳሳይ ሁሉም አንድ አይነት ነው ቅርጻቸው የከተፍንባቸው አይነታቸው ማለት ነው። ቃሪያችንን እንጨምራለን። ቃሪያውን ብንፈልግ በ sweet pepper መቀየር እንችላለን። ትንሽ የሚያቃጥል ቃሪያ ነው። ጣዕሙን ቆንጆ ያደርግልናል፣ ያስተካክልልናል የሰላጣችንን ጣዕም ማለት ነው። አሁን የድንብላል ቅጠላችንን ወይም ደግሞ ከምዘራችንን እናዘጋጃለን። በደንብ ከምዘራውን አዘጋጅተን ክትፍ ድቅቅ አድርገን እንከትፈዋለን። እሱም ለሰላጣችን በጣም ልዩ የሆነ ጣዕም ይሰጥልናል። አሁን dressing ኣችንን እናዘጋጃለን። እንደዚህ ነጭ ሽንኩርትና ዝንጅብል አብሮ ደቆ የተፈጨ ጨው፣ ቆንዶ በርበሬ እንጨምራለን። እንደዚሁም ደግሞ ጥቂት ግማሽ የሻይ ማንኪያ ማር እንጨምርበታለን። በጣም ለሰላጣችን ልዩ የሆነ ጣዕም ይሰጥልናል እሱም ማለት ነው። እንዲሁም የወይራ ዘይት እንጨምራለን። እንደዚሁም ደግሞ ሎሚ እንጨምራለን። እንግዲህ dressing ኣችንን በእነዚህ ግብአቶች እናዘጋጃለን። ሰላጣችንን በጣም የሚያጣፍጥልን ማለት ነው።
በደንብ ሎሚውንም ጭምቅ እናደርገዋለን። ውሃ ስላለው አንድ ሎሚ የተጠቀምኩትኝ። በደንብ ይዘን ጭምቅ እናደርጋለን። ሌሎች ግብአቶቹ አንድ ላይ የገቡት ለሰላጣችን dressing ኣችን በጣም በጣም ጥሩ የሆነ ጣዕም የሚሰጥልን ለሰላጣችን በዋናነት ማባያ ማጣፈጫ በዋናነት dressing ኣችን ነው ማለት ነው። ከዛ ደግሞ በመቀጠል ስናፍጭ ወይም ደግሞ mustard ተጠቅሜያለሁኝ። ምንም አይነት እንትን የለውም፣ የፈረንጅ ስናፍጭ ማለት ነው ታሽጎ የሚሸጠው። እሱን እንጨምርበትና አንድ ላይ በደንብ እንቀላቅለዋለን። በጣም mustard ኡን በጣም ያጣፍጥልናል። እንግዲህ dressing ኣችንን ከሰላጣችን ጋር በእንደዚህ መልክ ሰርተን ጨርሰናል። አሁን ሰላጣችንን ደግሞ አንድ ላይ እናዋህደዋለን። እዩት እንዴት እንደሚያምር color ኡ በጣም ያለው የ color ኡ አይነታቸው በጣም እንዲሁ ራሱ ሲያዩት ይጋብዛል። በጣም ደስ ይላል። Dressing ኣችንንም እንደዚህ በምታዩት በድንብላል ቅጠል ወይም ደግሞ በከምዘራ ልዩ የሆነ ቀምመን dressing ሰርተናል፣ አዘጋጅተናል። አሁን ሰላጣችን ላይ dressing ኣችንን እንጨምርና በደንብ አንድ ላይ ሰላጣችንን እናዋህዳለን ማለት ነው። ይኸው dressing ኡን ፍሰስ እናደርግበታለን ሰላጣችን ላይ። በጣም ሲያዩት ደስ ይላል። ያለው የ color ኡ combination ወይ ደግሞ የ color ኡ ቅልቅሎቹ በጣም ልዩ የሆነ እንትን ያላቸው color ነው ያላቸው። ሲታዩ ለመብላት ብሉኝ ብሉኝ ነው የሚለው። እንግዲህ ምግብ መጀመሪያ አይናችን ነው የሚበላው። አይናችን መጀመሪያ ሲያየው ነው እንግዲህ ከዛ ቀጥለን ደግሞ እንትን የምንለው ማለት ነው ለመብላት የሚጋብዘን። እዩት እንዴት እንደሚያምር የ color ኡ ቅልቅል ማለት ነው። ከዛ dressing ኣችንን ጨምረን በደንብ አድርገን በደንብ እናዋህደዋለን። ጨውም የገቡት ቅመማ ቅመሞች ሁሉ በቂው ለሰላጣው በቂው ነው። ከዛ በደንብ ካዋሃድን በኋላ እንደምታዩት እንግዲህ እነዚህ vegetable ኦች ወይ ደግሞ እነዚህ አትክልቶች በውስጣቸው የተለያየ በውስጣቸው ባለው የቫይታሚን አይነቶችን ማለት ነው። ከእያንዳንዳቸው ካሮቱን ስንል ቫይታሚን ኤ፣ ከጥቅል ጎመኖቹ ደግሞ እንደዛው ቫይታሚን ኬ፣ እንደዚሁም ቫይታሚን ሲ፣ እንደዚህ የተለያዩ በቃ በውስጣቸው የተለያየ ነገሮች ያሉባቸው፣ ከቲማቲሙ ቫይታሚን ሲ፣ ከሎሚው እንደዛ፣ ከቃሪያው የተለያዩትን ነገሮች አብሮ አንድ ላይ ያካተተ ግብአት ማለት ነው። እንግዲህ እንደምታዩት ወደ ገበታ እናቀርበዋለን እንደዚህ በሰሃን ላይ ማለት ነው። እንዲህ ሲያዩት ራሱ በጣም ልዩ ነው። እንዴት ልዩ እንደሆነ ልነግራችሁ አልችልም። እንግዲህ ልዩ የሰላጣ አሰራሬ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬላችኋለሁኝ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ ይኸው እንግዲህ በቤት ውስጥ የተጋገረ የ oat bread ነው፣ የ whole grain ማለት ነው። በጣም ልዩ ነው። በሌላ ጊዜ ደግሞ አሰራሩን ይዤላችሁ ብቅ እላለሁኝ። ጤናማ የሆነ ከ gluten free የሆነ ዳቦ ማለት ነው። እንግዲህ vegetable ኡ አለ፣ ደግሞ ከዳቦ ደግሞ የተለያዩ ደግሞ carb ወይ ደግሞ ካርቦሃይድሬት እናገኛለን። አንድ ላይ አብሮ ተዋህዶ ጤናማ የሆነ የምግብ አመጋገባችን ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። በድጋሚ ልዩ የሰላጣ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ።